ያልነጠፈው ምንጭ። ጊዜው 1964 ዓመተ ምህረት የንጉሱ ዘመነ መንግስት ሊያከትም የደርግ መንግስት ደግሞ በትረ መንግስቱን ሊጨብጥ ትንቅንቅ የተያያዙበት ዘመን ነበር። በዚህ መሃል ነው የአሰላ ሙሉ ወንጌል ሀ መዘምራን የተመሰረተው።
ምድረ በዳው ምድር ለምልሞ፣ ደንገል ቄጤማውን አብቅሎ፣ የጌታችን መንግሥት ድንበሩ እጅግ ሰፍቶ፣ እናያለን በእርሱ ሁሉም ነገር አምሮ። እናያለን ገና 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 በጌታ ጥማት ተለውጦ በእርካታ፣ ደረቅ ምድር የቀበሮች መኖሪያ፣ ለምለም ሆኖ ሲሆን ማሰማሪያ።
1966 ዓመተ ምህረት ደርግ ስልጣኑን ይዞ ማስተዳደር ሲጀምር በቤተ ክርስቲያንም ሆነ በሀገሪቱ ላይ ከባድ ጨለማና የሞት ጥላ ያጠላበት በመሆኑ እንኳንስ በነጻነት ለማምለክ ይቅርና እያንዳንዱ ሰው የገዛ ራሱን ጥላ እንኳን የማያምንበት ከባድ የስጋትና የጭንቀት ጊዜ ከመሆኑም ሌላ ክፋቱ ሲጨምር ፀሐይ ያሽቆለቆለች ስትመጣ የቅዱሳን እምነት የደከመ የኢምፔሪያሊስቶች ሐሳብ እያሸነፈ የመጣ መሰለ። በዚሁ ትይዩ ደግሞ የወንጌል እሳት እዚህም እዚያም እየተቀጣጠለ በሚበዙቱ ወጣት ተማሪዎች ላይ የእግዚአብሔር መንፈስ ሥራውን መስራት የጀመረበት፣ የጨለማው መንግሥት የተናወጠበት፣ የጥንቆላ የሟርትና የድግምት አሰራር የተጋለጠበት የመጀመሪያው የድል ማብሰሪያ ምዕራፍ ነበር ለማለት ይቻላል።
ወናውም ኮረብታ ባድማውም ምድር እርሱ ተጎብኝቶ ጽጌረዳን ሲያበቅል፣ የደረቀው መሬት የጥማትም ስፍራ ምንጭንም ያፈልቃል ጥምን የሚያረካ። እናያለን ገና።
በአሰላ ሙሉ ወንጌል ቤተ ክርስቲያን ሀ መዘምራን ታሪክ ውስጥ 50 ማለት ቁጥር ብቻ ሳይሆን በሕይወት የተፈተኑበትና እንደ ወርቅ ነጥረው የወጡበት፣ ዋጋ የተከፈለበት፣ በውጣ ውረድ ውስጥ የታለፈበት፣ የደስታ፣ የሐዘን፣ የማጣት፣ የማግኘት፣ የመከራ ዘመን ሁሉ የታለፈበት በድል የታጀበ ሕይወት ማለትም ጭምር ነው። ወንጌል ሲያፍኑት እንደሚብስ ያልተረዳው የደርግ መንግሥት በአማኞች ላይ ስደትና አፈናውን፣ እንግልትና ግድያውን አጠናክሮ ቀጠለ። በዚያው ፍጥነት ደግሞ የወንጌሉ ሥራ እየሰፋ የቅዱሳን አንድነትና ኅብረት እየጠነከረ መጣ። የመሳሪያ ጋጋታ፣ የታጣቂዎች ኃይል፣ የተቃዋሚዎች ብዛት የወንጌልን ተልእኮ ሊያስቆም እንደማይችል እየታየ መጣ።
የስንዴው ሰዎች መጡ። በእርዳታ የመጣ CIA agent ኦ የተባለ ምን ተባለ፣ ተሰብስበን በሙሉ leadership ኡ ታጎርን፣ እስር ቤት ገባን። ከእስር ቤት እያመላለሱ በዘመኑ በነበረው የመቅጣት ስልት ወፌላላ የሚሉት ነገር አለ። በቃ ጴንጤ በሙሉ መጫወቻ ነበር ማለት ይቻላል። ከዛ ተመልሰን ሰዎች መሄድ አይችሉም። እኛ ግን ቁስልም ቢሆን እንሄዳለን፣ still እንናገራለን፣ ኢየሱስ ጌታ ነው እንላለን። አረ እነኛ የሰለቻቸውም አሉና ወስደው ወደ መሬት ውስጥ ተቆፍሮ ከቤተ መንግስቱ ስር የነበረ በረሃማ ቦታ ውስጥ ወረወሩን። ተረሳን በቃ።
በአመቱ አስታወሱን። የጌታ ፈቃድ ነበረና እንድንወጣ ጠርተው ኑ ኑ ኑ ተብለን ብቻ እንደዋዛ ሂዱ ተባል።
ከወህኒ ቤት ሲያስወጡን ማሌን እናስተምራቸው፣ ማርክሲዝም ሌኒዝምን ይማሩ፣ አስተምረን እናስክዳቸው ብለው ተወያዩና ማታ ማታ እንድንማር አደረጉ። አንድ ቀን ከዚህ አውራጃ ነው የምንማረው፣ እዛ ታች አሁን ምን እንደሚባል አላውቅም፣ 03 ላይ ነው የምንማረው። ዳገቷን ወደ ላይ ስንወጣ ወደ 3 ሰዓት አካባቢ ይመስለኛል በግምት፣ አንድ ሰካራም ሰው ዱላ ይዞ ከፊታችን ይመጣል። እሱ ወደ ታች ነው የሚሄደው፣ እኛ ወደ ላይ ነው የምንሄደው። በጣም ከወዲያ ወዲህ እንደዚህ እግሩን እያማታ ዱላውን እንደዚህ እንደዚህ እያደረገ ይመጣል ከላይ እና እኛ አጠገብ ሲደርስ ዱላውን ወረወረውና እግዚአብሔር የለም የሚሉ ሕዝብን የሚያስጨንቁ እንደዚህ ይወድቃሉ አለ። እና እንዲህ በጣም ተደንቀን እግዚአብሔርን አክብረን ልክ ነው ይወድቃሉ፣ ዛሬ ነው ያስጨነቁን፣ ይወድቃሉ እያልን መንገዳችንን ቀጠልን ማለት ነው።
እንግዲህ በስደቱ ዘመን በእኛ ዘመን በዛኛው በ1964 ብዙ የከፋ በጣም የጎላ አልነበረም። በኋላ ነው መሰባሰባችን ማገልገላችን እየጨመረ ሲመጣ ነው ስደቱ የጨመረው እና በዛን ጊዜ ጥሩ ነበር። እንደ መጀመሪያም ስለሆነ በአሰላ ከተማ ውስጥ ጥላቻ አለ እና የከፋ አልነበረም። ግን ጌታን እናመልክ ነበር፣ ጌታን እናገለግል ነበር እና ያለው ነገር ብዙ እንድንፈላለግ አደረገ። ጥቂትም ነን እንድንፈላለግ አደረገ፣ እንድንዋደድ አደረገን። የሚመራን አልነበረም፣ እርስ በርሳችን ነበረ እና ብዙ በአብዛኛው በእድሜ የተቀራረብን ሰዎች ስለነበር ልጆች ስለነበርን እግዚአብሔር ረዳን እና የመንፈስ ቅዱስ እርዳታ ነበረ። መንፈስ ቅዱስ ነው ያንን ያደረገው።
ህብረታችን ምድር ላይ ያለን እስከማይመስል ነበር። ፍቅራችንም እንደዛ ነው። አንድ ነገር ሊጨምር የምፈልገው ሐዋርያ ጳውሎስ ሲናገር አግሪጳ ፊት በቆመ ጊዜ ከዚህ ሰንሰለት በስተቀረ ሁሉ እንደኔ እንዲሆኑ እፈልጋለሁ አለ። ከዚህ ሰንሰለት በስተቀረ አለ፣ ከነበረው እሳት፣ ከነበረው አስቸጋሪ ክፋት፣ ከነበረው ክርስቶስን ያለመቀበል፣ እግዚአብሔር የለም ከመባል ውጪ በዚያን ዘመን የነበረው ክርስትና ሕይወት ዛሬ ባለው የመዘምራን ህብረት በመላው ክርስቲያኖች ላይ ቢሆን ይሄንን ነው የምመኘው።
ሕይወት ቀጠለ። ዘማሪዎችና ዝማሬውም እንዲሁ። በወቅቱ ይዘመሩ የነበሩ መዝሙሮች ላልዳኑ ሰዎች የምሥራችን የሚናገር፣ ላላመኑ የዘላለም ሞትና ፍርድ እንዳለ፣ ለዳኑት ደግሞ እንዴት በእግዚአብሔር ቤት መኖር እንደሚገባቸው የሚያሳስብ፣ በውድቀት ውስጥ ላሉ የንስሐ ጥሪ፣ ተስፋ ለቆረጡ የሚያጽናና፣ የጠላትን ሽንፈት የሚገልጡ፣ በመከራ ውስጥ ለሚያልፉ የእግዚአብሔርን መለኮታዊ ኃይል የሚያሳዩ፣ የክርስቶስን ሞትና ትንሣኤ የሚናገሩ፣ የአገልግሎትን ክቡርነት የሚያሳዩ፣ የጋብቻ፣ የሞት፣ የምስጋና፣ የድል ትንቢታዊ መልእክቶች፣ ለክርስቶስ ዳግም ምጽአት የሚያዘጋጁ ሁለንተናዊ ይዘት ያላቸው ዝማሬዎች ነበሩ።
እንደሚታወቀው እስከ ቅርብ ጊዜ ድረስ ለፕሮቴስታንት አማኞች በሀገሪቱ ላይ ያለው አመለካከት የተዛባና ፈጽሞ በጥላቻ የተሞላ ነበር። በወቅቱ ለአማኞች የተሰጠው ስም ጴንጤ መጤ፣ አዲስ እምነት፣ በሰልባጅ የገባ በስንዴ የተለወጠ የሚሉና ሌሎች ጸያፍ ንግግሮች በየዕለቱ ይደመጡ ነበር። ከዚህም አልፎ ሕግና ደንብ በማውጣት ከፖሊስ ጋር በማበር የወንጌል አማኞችን ማሳደድ፣ ማሰር፣ ከዕድር ማባረር፣ የመቃብር ስፍራን መከልከልን ጨምሮ ብዙ ግፍ በምድሪቷ ላይ ተፈጽመዋል። ታዲያ ዛሬ ድረስ ሊለቀን ያልቻለ እንደ ሀገር እየተከተለን ያለው መርገም የዚህ በደል ውጤት ይሆንን? ማን ይናገር የነበረ ማንስ ያርዳ የቀበረ እንዲሉ በብዙ ውጣ ውረድ ውስጥ ያለፉ ዛሬም በሕይወት ያሉ የዚያን ጊዜ ወጣቶች የአሁን ዘመን ደግሞ የዕድሜ ባለጠጎች በ50ኛው የወርቅ ኢዮቤልዩ በዓል ላይ ተገኝተው ያለፈውን የአሰላ ሙሉ ወንጌል ሀ መዘምራን ኅብረትን አስታውሰዋል። በአካል ያልተገኙት በተለያየ የዓለም ክፍል የሚኖሩት የቀድሞ የኳየር አባላት ደግሞ በቪዲዮ መልእክታቸውን ያስተላልፉ ሲሆን የቤተ ክርስቲያኒቱ መሪዎችም የእንኳን አደረሳችሁና የአደራ መልእክት አስተላልፈዋል።
ለአሰላ ሙሉ ወንጌል ሀ መዘምራን የወርቅ ኢዮቤልዩ ክብረ በዓል ሁላችንም እንኳን በሰላም አደረሰን እላለሁ። ስለዚህም ቀን እግዚአብሔርን አመሰግናለሁ። የዛሬው ቀን መታሰቢያነቱ ለአምላካችን ለእግዚአብሔር ነው። እግዚአብሔር በምሕረቱ ብዙ ስለሆነ በቸርነቱ ብዙ ስለሆነ ለዛሬ ቀን አብቅቶናል።
እንግዲህ ዛሬ የ50ኛው ዓመት የቤተ ክርስቲያናችን የሀ መዘምራን የወርቅ ኢዮቤልዩ የሚከበርበት ቀን ነው። ለዚህ በዓል ሁላችንንም እንኳን አደረሰን ማለት ወዳለው።
ከዚህ በኋላ አሁን ደግሞ ያሉ አዲስ አዲስ ትውልድ ደግሞ እግዚአብሔር ሰጥቶናል። በዚህ ቤተክርስቲያን ውስጥ በአሁኑ ሰዓት 7 መዘምራን አሉ። እያንዳንዳቸው ከ30 እስከ 35 አባላት ያላቸው እና እግዚአብሔር በዝማሬ ባርኮናል። ህብረታችን በጸሎት እውነት ለመናገር በቅድስና እግዚአብሔርን በመፍራት በጣም የተወደደ ህብረት ነው ያለን። ከሱም መካከል ብዙዎች ለዓለም የበቁ ወንድሞች አሉ።
ትውልድ ያልፋል፣ ትውልድ ደግሞ ይቀጥላልና ቀጣዩ ትውልድ ደግሞ ከነሱ ይህን ትምህርት በመውሰድ በቀጣዩ የቤተ ክርስቲያንን የዝማሬ አገልግሎት ወደ ላቀ ደረጃ ለማድረስ ተግተው እንዲበረቱ ማሳሰብ እወዳለሁኝ። ቤተ ክርስቲያናችን እንደ ቤተ ክርስቲያን ስትጀምር በ1964 ሽማግሌዎችና ዲያቆናት ሲመረጡ የመጀመሪያው የዝማሬ አገልግሎት ይህ የሀ መዘምራን አገልግሎት ነው እና አብዛኞቹ በአሁኑ ሰዓት እድሜያቸው ትልልቅ ሆኖ በውጭ ሀገርም በሀገር ውስጥም እያገለገሉ የሚገኙ አንጋፋ የቤተ ክርስቲያናችን አባቶችና እናቶች ናቸው።
እንግዲህ አሰላ ሙሉ ወንጌል በ1958 ዓመተ ምህረት ነው እዚህ ከተማ ላይ የተጀመረው። ሰውነቴ አበራ የምትባል እህት ከሐረር ጎልማሶች ማሰልጠኛ ትምህርት ቤት እዛ ካሉ ወንድሞች ጌታን አግኝታ በመምህርነት ተመድባ አሰላ ትምህርት ቤት ተመድባ መታ እሷ ነበረች የነገሩ ቀስቃሽ ጥንስስ መጀመሪያ 58 ዓመተ ምህረት ማለት ነው። እና 59 እሷ ተመልሳ ወደ አዲስ አበባ ሄደች። ከዛ በኋላ ከተለያየ አካባቢ ወንድሞች እዚህም አካባቢ በመንፈስ ቅዱስ የተሞሉ ወንድሞች ስለነበሩ እየተቀጣጠለ እንግዲህ ጉዞ ቀጠለ ጀመረ ማለት ነው። 64 ዓመተ ምህረት ግን ምንድነው የሆነው? ቤተክርስቲያኒቷ ተደራጀች፣ መሪዎች ተመረጡ፣ ምስክር ህብረት ተደራጀ፣ መዘምራን ተደራጁ፣ የጸሎት ጓድ ተደራጀ። የሀ መዘምራን የዛን ጊዜ ተወለደ።
ደሙ እንደ ውሃ የሚለው መዝሙር ካወቃችሁ እንግዲህ ምንጩ አሰላ ነው እና እሱ እግዚአብሔር ለአብያተ ክርስቲያናት በኢትዮጵያ የሰጠው መዝሙር ነው። እንኳን ለዚህ ለ50ኛው ዓመት እድል ወይም በዓል እግዚአብሔር አምላካችንን ለማምለክ እና ድንቁን ለመናገር የሰራውን ስራ እያነሳን እንድንጫወት ክብሩን እንድናወራ ስላበቃን ክብር ለእግዚአብሔር ይሁን። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት ፈልጋለሁ።
ለዚህ በዓል እንኳን አደረሳችሁ ለማለት ፈልጋለሁ። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። በመዘምራን ውስጥ ያሳለፍኩባቸው ጥቂት ዓመታት ድንቅ ጊዜ ነበሩ። እስካሁን ድረስ ሕይወቴን የሰሩ ያጎለበቱ ሆነው
ስለ ሁሉ ነገር እግዚአብሔር ይባረክ። አብሬያችሁ መሆን በጣም ደስ ባለኝ ነበረ። እንግዲህ እግዚአብሔር በፈቀደ ጊዜ ደግሞ እንገናኛለን። መልካም በዓል ይሁንላችሁ። ተባረኩ። እወዳችኋለሁ።
ይሄ ቀን ታላቅ ነው። እግዚአብሔር ለዚህ ቀን ስላደረሳችሁ ስላደረሰን በእውነት እንኳን ደስ ያላችሁ። እግዚአብሔር ዘመናችሁን ይባርክ። ቀሪ ዘመናችሁ የእግዚአብሔርን ሥራ የምትሰሩበት፣ ለወንጌል እግሮቻችሁ የሚሮጡበት፣ እጆቻችሁ የሚዘረጉበት፣ አንደበቶቻችሁ የሚከፈቱበት ዘመን እንዲሆንላችሁ እመኛለሁ።
እንግዲህ እንዲሁ እግዚአብሔር ነው ያገናኘን ማለት ይቻላል። በቃ ጌታን አገኘን፣ ጌታን ለማገልገል ተነሳሳን፣ ወንጌልን ለማገልገል ለመመስከር ደግሞም ተሰባስበን ደግሞ ጌታን በመዝሙር ለማክበር እና እግዚአብሔር ረዳን። ድምፅ ሌላ ነገር ተፈልጎ አይደለም። እንዲሁ ግን የጌታ ፍቅር ወደዛ አስገባን አስገደደንና መዝሙር ጀመርን። የመጀመሪያው አምልኮ የመጀመሪያው ነገር በዚህ በመዝሙር አገልግሎት ነው የተጀመረው 1964 አሰላ ሙሉ ወንጌል ቤተክርስቲያን።
ቆመን እንደዚህ እንደ ዘመኑ ምርጥ ምርጥ ኪቦርዶች አልነበሩንም። በሃርሞኒካ፣ በከበሮ፣ በኋላ በኋላ ላይ ደግሞ አኮርዲዮን ተጨመረልን። ከዛም ቀጥሎ box guitar መጣ። ይሄ ሁሉ ሆኖ ግን የሚደንቅ ነው። እኛ ሆነን ሳይሆን መንፈስ ቅዱስ ራሱ ራሱን የሚገልጥበት የአገልግሎት በር ነበር ማለት ነው እና እግዚአብሔር ይመስገን።
አቀባበላችን ከሌሙ ሚሽን መጥመቂያዋን church ነው የተጀመረው። እነሱ ናቸው አደራ ብለው ወስደው ለሙሉ ወንጌል አሰላ ያስረከቡን። እግዚአብሔር ይባረክ። ልክ የመጀመሪያ ቀን መዘምራን የራሳቸውን ልብስ ለብሰው እንደዚሁ ምንም የመዘምራን ልብስ አልነበረም። በሚዘምሩበት ሰዓት ላይ ሰማው። ጌታ ሆይ እንደዚህ እየወደድኩ እነሱ ጸድቀው ሰማይ ሲገቡ እዚህ መቆየት አልፈልግም፣ ማገልገል እፈልጋለሁ አልኩ። ያለታ እንዲህ ብዬ አልቅሼ ሌሊቱን እንቅልፍ አጥቼ ጸለይኩ። የሚገርመው ወንድም ብርሃኑ ወልደ ኪዳን ቅድም ያነጋገራችሁት ይመራ ነበረ፣ የኳየሩ መሪ ነበረ። በ8 ሰዓት በማግስቱ ነይ እዚህ ቦታ ታስፈልጊያለሽ ብሎ ጠራኝ። ይሄ ማለት መልስ ከሰማይ የጸለይኩትን ጸሎት መልስ አገኘሁ ማለት ነው።
እዚህ ላይ መቼም ፈልገው እኔ በ70 ዓመተ ምህረት ነው ከዚህ የሄድኩት። ከዛ እዚህ ላይ ይሄንን ፈልገው እንደዚህ እንደዚህ 50ኛ ኢዮቤልዩ የቀድሞ የ choir እንትን ያዘጋጃል ብለው ፈልገው ሲነግሩኝ ወንድሜ ብርሃኑና ሙሉነሽ ጫላ ስልኬን ከየት አገኛችሁት ነው። እጅግ በጣም ነው ደስ ያለኝ። ለመጀመሪያ ስብሰባ ለዚህ ስብሰባ አዳማ ላይ ስብሰባ ነበረን። እዛ ላይ ሁሉ ለመገ በናፍቆት ነው በናፍቆት መተን ተወያይን፣ ኮሚቴ አቋቋምን። ይኸው እግዚአብሔር ይመስገን ለዚህ ቀን አደረሰን። እጅግ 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 በጣም በቃ ወደር የሌለው ደስታ ነው የተሰማኝ። ሙሉ ወንጌል ቤተ በአሰላ ውስጥ እንደዚህ ሆነ አድጋ ሰፍታ በማየቴ እጅግ በጣም እጅግ በጣም ጌታን አከብራለሁ። የጌታ ስም የተባረከ ይሁን።
አንድ ጊዜ የማስታውሰው ምናልባት ቢጠቅም ምን ሆነ፣ ለጌታ እራት የጌታ እራት ተዘጋጀና የመዝሙር አጣን፣ ለዛ የሚሆን መዝሙር እና እግዚአብሔር ሌሊቱኑ መዝሙር ሰጠን ከብሉይ ኪዳን ከዘጸአት መጽሐፍ ከዚህ ሲወጡ እንትን ከምድረ በዳ ሲወጡ እግዚአብሔር የሰጣቸው ኪዳን፣ ከዛ ከአዲስ ኪዳን ደግሞ የጌታን ሞት ማቴዎስ 26 አቀነባበርንና ከዛ እግዚአብሔር ዜማ ሰጠን እና በማግስቱ የተለየ ነበረ እና የጌታን እራት በዚህ እንዳሰብን እሱ የማይረሳ ትዝታዬ ነው እና አሁንም መዝሙሩ አለ አሁንም እና እግዚአብሔር ለዚህ ስላበቃን፣ ጌታ ስለረዳን፣ እድሜ ስለሰጠን፣ ደግሞም ትውልድና ፍሬ ስለሰጠን እግዚአብሔርን በጣም ነው የማመሰግነው። ስሙ ለዘላለም የተባረከ ይሁን።
ጌታ እግዚአብሔር አምላክ በታማኝነት ተሸክሞ ከልጅነታችን ወራት እስከዚህ አደረሰን። ስለዚህ በዓል ስሰማ ብዙ ነገሮችን በውስጤ ይመላለሱ ነበረ። ምክንያቱም ሊያጠፉ የሚችሉ ፈሳሾች ስለሌሉ፣ መከራ ስለሌለ፣ ፈተና ስለሌለ አይደለም ዛሬ ላይ የደረስነው። እግዚአብሔር አምላክ በብዙ መከራ ውስጥ አሳልፎን እግዚአብሔር በዘመናችን ሁሉ ተሸክሞን ማለት ነው በምሕረቱ እዚህ ደረስንና በዚህ በዓል በጣም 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 እጅግ በጣም ደስተኛ ነኝ። ጌታን በጣም ነው የማመሰግነው።
እንደ ስለ choir ኡ ጥቂት ልናገርና choir ማለት በጣም በቃ አይደለ፣ በዛን ጊዜ ስደት ስለነበረ ናፍቆት አለን ከተባለባት ጾም ጸሎት የምንገባ በሰዓቷ ነው የምንገባው።
Training ም በሰዓቷ ነው፣ አገልግሎትም በሰዓቷ፣ ማንም በቃ የሚያረፍድ የለም። በእንደዚህ አይነት ፍቅር ነበር ስናገለግል የነበረው። በእንደዚህ አይነት ነበር ስንመላለስ። Choir ኡ እዚሁ አሰላ ብቻ አይደለም፣ ብዙ ቦታ ሄደዋል። ሌሙ የሚባል ቦታ ሄደ፣ በኃይለ ሥላሴ ጊዜ ማለት ነው። እንደገና አዲስ ሕይወት የሚባል አዋሽን ተሻግረን እዛ ሁሉ ሄደን ነበረ።
ለትውልዱ እንግዲህ ጠበቅ ያለ መልእክት አለኝ። በጣም ጠበቅ ያለ መልእክት አለኝ። ምንድነው ትልቁ ነገር? ከጌታ ጋር ከኛ ዘመን ይልቅ መጣበቅ የሚገባው ጊዜ ይሄ ነው። በጣም አስቸጋሪ ነው። በእኛ ዘመን ብዙ ነገሮች አልነበሩም። ችግሩም ጥቂት ነበር። አሁን በጣም ችግሩ በዘመናዊነትም በክፋትም እጅግ የበዛ ነው፣ የጌታ መምጫ ስለቀረበ። ስለዚህ ለትውልዱ ከጌታ ጋር መጣበቅ፣ እግዚአብሔርን መፍራት እና እግዚአብሔርን መውደድ እና እግዚአብሔርን በመውደድና በመፍራት ማክበር በጣም አስፈላጊ ነገር ነው። ከጋራ ነገር ይልቅ በግል ከእግዚአብሔር ጋር ያለን ነገር ነው ዘመኑን የሚያሻግረንና በተለይ ለወጣቱ ደግሞ ሸክም አለኝ። ወጣቱን እግዚአብሔር እንዲባርክ፣ በወጣቱ እኛን ተጠቅሞ ለዚህ ካበቃ እግዚአብሔር ደግሞ በዚህ ወጣት እንደገና አሁን የቀረውን ትውልድ ጌታ እንዲመጣ የሚያዘጋጅለት ትውልድ እንዲነሳ ምኞቴም ጸሎቴም ነው።
ለአሁኑ ትውልድ እግዚአብሔር እንዲረዳው፣ በእግዚአብሔር እንዲታመን፣ በጸጋው ባለጠግነት ተደግፎ የጸጋውን ስራ በመንፈስ ቅዱስ እንዲሰራ ዘወትር ጸልያለሁ፣ እመኛለሁ። ይሄንን ለዚህ ትውልድ መልእክት ልተው እፈልጋለሁ።
አሁን ያለው የመዘምራን አገልግሎት እንዲቀጥል አንዲት ማሳሰቢያ ብቻ ሰጥቼ ብጨርስ ደስ ይለኛል። በአሁኑ ጊዜ የዝማሬ አገልግሎት value ወርዷል። ዝማሬ ጸጋ ነው። ዝማሬ ጥሪ ነው። ዝማሬ ቅባት ነው። ዝማሬ ከማንኛውም አገልግሎት የሚተናነስ የአገልግሎት ክብር ያለበት አይደለም። እግዚአብሔር የሰራበት፣ ጥንትም የሰራበት፣ ዛሬም የሚሰራበት፣ ወደፊትም የሚሰራበት ነው። ስለዚህ ራሳችንን ዝቅ አድርገን እንዳናይ፣ በተለይ ነቢይ፣ ሐዋርያ፣ just ፓስተር ትልልቅ ጸጋ ይመስለናል። የጸጋ ልዩነት ግን የለም። እግዚአብሔር ዝማሬን አክብሮ ተአምራት ሰርቶበታል፣ ድንቅ ሰርቶበታል። በዝማሬ ያልተሰራ ድንቅ ተአምር የለም በመጽሐፍ ቅዱሳችን። የነቢያትን ጸጋ የሚቀሰቅስ ነው የዜማ ዕቃ ቅላጼው ሁሉም ከሰማይ የምንቀበለው ነው። ሰው በአንድ ሌሊት ቁጭ ብሎ የሚደርሰው ነገር አይደለም። ጸልዮ ሰው የሚቀበለው ፍጹም መለኮታዊ መልእክት ነው። ስለዚህ ቅዱሳን ወንድሞች፣ በአሁኑ ዘመን ያለን ዘማሪዎች አገልግሎታችንን አክብረን፣ ጸጋችንን አክብረን፣ ሕይወታችንን ጠብቀን በስነ ስርዓት ብናገለግል የወንጌል አዝመራው ገና ሰፊ ነው።
በአሁኑ ወቅት በአሰላ ሙሉ ወንጌል ቤተ ክርስቲያን ውስጥ ሰባት ተተኪ የመዘምራን ኅብረት ያለ ሲሆን ወደ 300 የሚጠጉ አባላት አላቸው። እነዚህ ወጣቶች ከዛሬ 50 ዓመት በፊት የተቋቋመው የሀ መዘምራን የአገልግሎት ፍሬዎች ናቸው። በመርሃ ግብሩ ላይ የቀደሙት መዘምራንና ተተኪ መዘምራን በጋራ በመሆን የሻማ ማብራት ሥነ ሥርዓት ያካሄዱ ሲሆን ተተኪ ወጣቶች የአገልግሎቱን አደራ ተቀብለዋል። አሁን በማገልገል ላይ ያሉት ወጣቶች ከቀደሙት አባቶችና እናቶች የእምነት ጽናትን፣ በፍቅር ማገልገልን፣ እርስ በርስ መተሳሰብን እንደተማሩ ይናገራሉ።
መጀመሪያ ይህንን choir መርጠን የእናቶች የአባቶች choir እንደመሆኑ ወዲህ ለመምጣት እንኳን እኔ ያደረገኝ ፍላጎት እንዲኖረኝ ያደረገው ነገር ግቢ ውስጥ ብዙ choir ኦች አሉ፣ ግን ከነሱ ጋር መሆንን የመረጥኩበት የኔ የሆነው reason ምንድን ነው? ብዙ ከነሱ መማር ከዛን ደግሞ ማደግ ስለምፈልግ ነበር የተቀላቀልኩትና በዚህ ደግሞ ባለውም ነገር የእውነትም በህይወቴ ላይ በዚህ ባሳለፍኩት አመት ባገኘሁት ውጤት የምርም እቅዴን በቃ የመጣሁበትን እቅድ አሳክቻለሁ ብዬ ነው የማስበው። ከነሱ ብዙ ነገር ለመማር መጥቻለሁ። የእውነትም ተምሬያለሁ።
ከቀደሙት አገልጋዮች ከኛ በፊት 50 ዓመት እንግዲህ የሞላቸው አሉና ከነሱ ምን ተማራችሁ?
በመሰረቱ እኔ ከነሱ ጋር አብሬ ማገልገሌ አብሬ መቆሜ ራሱ በጣም ትልቅ እድል ነው። ምክንያቱም እነሱ በጣም ለወንጌል ትልቅ ዋጋ የከፈሉ፣ በጣም ብዙ ዋጋ የከፈሉ የተሰቃዩ ሰዎች ናቸው ስለ ኢየሱስ ስምና ከነሱ ጋር አብሮ መቆም ራሱ ትልቅ ነገር ነው። ከነርሱ መካፈል፣ ከነርሱ ትምህርትን ማግኘት፣ የነሱን የህይወት ተሞክሮ መካፈል በጣም ትልቅ ነገር ነው።
ከቀደሙት የተማርኩት ነገር የእግዚአብሔርን ቸርነት ነው የተማርኩት፣ የእግዚአብሔርን ጥበቃን የተማርኩት እና እግዚአብሔርን እያገለገለ ያለ ሰው በብዙ ጥበቃ በብዙ አብሮነት እግዚአብሔር እንደሚረዳው እንደሚያግዘው ምሕረቱን አይቻለሁ። ለእኔም ተስፋ ሰንጥቄያለሁኝ። ወደፊት እግዚአብሔርን እንዳገለግል የሚረዳኝ የእሱ ምሕረትና የእሱ ምሕረት ብቻ ነው።
ከነሱ የተማርኩት ነገር ቢኖር ክርስትና ሕይወትን እንዴት መኖር እንዳለብን፣ እኛ በተለይ ወጣቶች ደግሞ በቅድስና መኖር እንዳለብን፣ ክቡር የሆነውን እግዚአብሔርን ቤት እንዴት ማስከበር እንዳለብን ትልቅ ነገር ተምሬያለሁ እና እዚህ choir ውስጥም ብዙ ነገሮችን አግኝቻለሁ። መንፈሳዊ ሕይወቴም አድጓል እና በጣም በእውነት እድለኛ ነኝ ብዬ ነው የማስበው እዚህ choir ውስጥ በመኖሬ። ለዛሬ ቀንም ደግሞ ደርሼ ይሄንን እድል አግኝቼ ከነሱ ጋር 50ኛ ዓመትን በማክበሬ በጣም ደስተኛ ነኝ። ጌታ ስሙ ይባረክ።
አሁን ደግሞ የዚህ የ50ኛው ዓመት በዓል ተካፋይ በመሆኔ ይሄን እድል በማግኘቴ በጣም በቃ ከምለው በላይ በጣም ደስተኛ ነኝ። እግዚአብሔር ለእኔ ልዩ የሆነን እድል በህይወቴ ከሰጠኝ ነገሮች ውስጥ አንዱ ነገር ነው ብዬ ነው ማስበው እና የዚህ ራዕይ አስቀጣይ በመሆኔ በጣም ደስተኛ ነኝ። እግዚአብሔር ትልቅን እድል እንደሰጠኝ ነው የማምነውና እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ስለሆነልኝ፣ በዚህ ስላገኘሁት። በጣም ብዙ challenge አልፌያለሁ በእነሱ ጸሎት፣ በህብረቱ ብርታትና ጌታ በቃ የእውነት ህልውናውን የሚያሳይበት የሚገልጽበት ቦታ ነው እና በሁሉ ደስተኛ ነኝ። ጌታ ስሙ ይባረክ።
እኛም ከነሱ ምንድነው መውሰድ ያለብን? ህብረት ውስጥ ፍቅር እንደሚያስፈልግ ጌታ ኢየሱስም እንዳዘዘን አንድ ባልንጀራችሁ እንደ ራሳችሁ አድርጋችሁ ውደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ እንዳዘዘን እነሱ ያላቸውን ፍቅር እኛም ደግሞ እርስ በርስ እንዲኖረን፣ ፍቅር ስለሆነ ከሁሉ በላይ የሚያስፈልገው ነገር ፍቅር ስለሆነ እርስ በርስ ፍቅር እንዲኖረን ያስፈልጋልና ከነሱ ትልቅ የተማርነው ነገር ፍቅር ነው ማለት ነው።
ይሄኛው ትውልድ በእውነት ልክ እነሱ እንዳመጡት ብዙ ዋጋ ተከፍሎበታል። ብዙ ነገር ለፍተው እዚህ አድርሰውታልና እኛ የእውነት እንደዚህ ታማኞች ሆነን ይህን ራዕይ እንድናስቀጥል ለእኛ ለራሴ ትውልድ ይህንን እመኛለሁ። እንደ ኳይሩ ደግሞ የበለጠ ማደግ፣ ዝማሬ መልእክቶቻችንን በጣም ብዙ ትልቅ መልእክት አለው። በጣም ብዙ ከ300 በላይ መዝሙሮች አሉና እነዚህን በእውነት ለዓለም ማድረስ፣ ሰው የሚጽናናበት፣ የሚበረታበት፣ ከወደቀበት ደግሞ ድጋሜ እንደገና የሚቆምበትን መልእክት እግዚአብሔር በኳይሩ መሀል አስቀምጧልና ይህንን ለዓለም ማድረስ የምንችልበትን እድል እግዚአብሔር ለኳይሩ እንዲሰጥ በጣም ምኞቴ ነው።
የአሰላ ሙሉ ወንጌል ቤተ ክርስቲያን የመዘምራን አገልግሎት ቀጥሏል። በክብረ በዓሉ ላይም የመዘምራኑን የ50 ዓመት ጉዞ የሚያስቃኝ ያልነጠፈው ምንጭ በሚል ርዕስ የተጻፈው መጽሐፍ ተመርቆ ለአንባቢያን ቀርቧል። ወንጌል በተቃዋሚዎች ተቃውሞ እንደማይጠፋ ይልቁንም ባሳደዱት መጠን እንደሚበዛ ከእግዚአብሔር ቃል አንብበናል። በአሁኑ ትውልድም አይተናል። ወንጌል ያሸንፋል።
ሁሌ